ሩታና ፍቅር ዛሬ ይፈተናሉ። አብርሽ ለሩታና ለፍቅር ትልቅ የሆነ ፈተና ቀረበላቸው።
ለሁለታችሁም ማውራት የምፈልገው ነገር ምንድነው? ከዚህ በኋላ በመጀመሪያ ደረጃ ከማናችሁም ጋር መገናኘት አልፈልግም። ፍቅርም በጣም ይቅርታ አድርጊልኝና ከዚህ በኋላ
ሩታም ዛሬ የፍች ወረቀት ለአብርሃም ይዛለት መጣለች።
ላገኝሽ አልፈልግም። ሩታም ከዚህ በኋላ ላገኝሽም ምንም እንትን ልልሽ አልፈልግም። ከዚህ በኋላ ቪዲዮ መስራትን ከፈለኩኝ ከእሷ ጋር ነው የምሰራው። እሷ የመጣችው ከቡታጅራ ነው። እኔም ብላ ነው የመጣችው። ብዙ ዋጋ ከፍላልኛለች። ስለዚህ ማናችሁንም ማየት አልፈልግም። አንቺንም አንቺ
ሰላም ሰላም፣ ውድና የተከበራችሁ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ ዛሬም ተመልሼ ከች ብዬላችኋለሁ። የኔ ቸኮሌትና እንቁ family፣ በዛሬው ቪዲዮ አብርሽ post ያደረገው ቪዲዮ ነበር። ሁሉንም ሰው በቃ አነጋጋሪ የተባለ ቪዲዮ ነው። ዛሬ ቀን ሙሉ ሲያሸብረው ውሏልና እሱ ቪዲዮ እንመለከታለን። ይህን ቪዲዮ like አድርጋችሁ ጀምሩልኝ ለብዙ ሰው እንዲደርስልኝ። ቻናሉን ደግሞ subscribe ካላደረጋችሁ subscribe በማድረግ የዚህ ቸኮሌት family አባል ይሁኑ። ወደ ቪዲዮ።
ይህንን ቪዲዮ እየሰራሁት ማለት ነው። ሁላችሁንም family ዎቼ ምናልባት ከዚህ ቪዲዮ በኋላ ለማደርጋቸው ነገሮች ከወዲሁ ይቅርታ መጠየቅ እፈልጋለሁ family ዎቻችን። እና ዛሬ ዋጋ ከፍዬ ከቡታጅራ ምናምን ሰው ያስመጣሁት በቃ ይህንን ነገር ማወቅ ስለምፈልግ ነው። ትክክለኛ ስሜት ያለው ማን ነው? ሩታ ነች ወይንስ ፍቅር? ለእኔ ቦታ ያላት ማን ናት? በቃ እስኪ ዛሬ እንፈትናቸውና ማወቅ እንችላለን ማለት ነው። ከዛ ከማን ጋር መቀጠል እንዳለብኝ፣ ከማን ጋር መኖር እንዳለብኝ ያንን ነገር እወስናለሁ ማለት ነው family ዎች። እና
እሺ፣ ፈተና ግን አይከብድም፣ አይከብድም። ሁለት፣ አንዷ ፍቅረኛ አንዷ ደግሞ የበፊት ex ህ፣ ሁለቱን ማን እንደሚወደኝ ምናምን አያለው ምናምን ነገር ብለህ በሁለቱ መካከል ፈተና መስጠት ጥሩ ነው ብለህ ታስባለህ? ሲጀመር ፍቅርንም ከሩታ ጋር ማገናኘት የለብህም፣ ሩታንም ከፍቅር ጋር ማገናኘት የለብህም። ያው እናውቃለን ድራማው እስከሚያልቅ እሺ ፈተናውን እንስማ፣ ግን እንትን ማለት የለብንም፣ compare ማድረግ አለብህ ብዬ አላስብም ሁለቱን። እሷም የራሷ ፍቅረኛና ሌላ አይነት ህይወት ነበራት። ፍቅር አይታችኋል፣ በብዙ አይነት ቪዲዮ ከፉ ጋር ምናምን ነገር አይታችኋል። ከዛ ከእሷ አፋታት ነው ምናምን ነገር ይዛት የመጣ፣ ለማስቀናት ምናምን በሚል ተልካሻ ምክንያት ይዛት መጣ። በቃ አሁን ደግሞ እሷ ሌላ ነገር ውስጥ ነች። ኧረ በስመ አብ። እስኪ እንግዲህ ለማንኛውም መጨረሻውን እንመልከት። By the way አንድ ነገር ማወቅ ያለባችሁ ነገር በፍቅር መካከል ego አላስፈላጊ የሆነ ነገር፣ ego በጣም በቃ ፍቅርን ሊያከሽፍ የሚችል፣ ትዳርን በቃ እንዳልሆነ ሊያደርገው የሚችለው ነገር ego ነው። Family፣ እልክ እልክ መያያዝ፣ በቃ እሱ እንደዚህ ያደረጋ ነገ እኔ እንደዚህ ያደርጋለሁ አይነት situation ውስጥ ከተገባቡ መቼም ቢሆን አያቆምም የምላችሁ። አንዳቸው ተሸንፈው በቃ እኔ አልቻልኩም ምናምን ነገር፣ በቃ እንደ ድሮ እንመለስ ምናምን ነገር ብሎ አንዱ ካልሄደ በስተቀር family መቼም ቢሆን እየተጋጋለ ይሄዳል እንጂ መቼም ቢሆን አይታረቁም። የእውነቴን ነው የምነግራችሁ፣ መቼም ቢሆን አይታወቅም፣ አይታረቁም። የብዙ ፍቅረኛሞች የብዙ ባለትዳሮች መለያያ ደግሞ ego ነው። Family ማወቅ ያለባችሁ ማለት ነው። እልክ በቃ እሱ እንደዚህ ያደረገኝ እኔ ደግሞ እንደዚህ አድርጌ አቃጥለዋለሁ፣ እሷ እንደዚህ ያደረገችኝ እኔ ደግሞ እንደዚህ አድርጌ አቃጥላታለሁ ምናምን ነገር የሚባባሉት ነገር በጣም ስር ሰዶ በጣም ትልቅ ችግር ውስጥ ትገባላችሁ እና እስከ መለያየት የሚያደርሳቸው የብዙ ፍቅረኛሞችን የብዙ ባለትዳርን መለያየት ያመጣ ego። እሳት እየሆነች ነው ሩታ ራሱ። እንዴ የት ያመጣሽው እንትን ነው? በስመ አብ ወልድ፣ እንዴ ዳኒንም እንደዛ አግለበለብሽ፣ ምን አስነክተሽ እንደሆነ ባይታወቅም ዳኒ እንደዛ የሆነበት ምክንያት እሺ።
ደህና ነሽ? ሰላም ነው?
ሰላም።
ሰላም ቤት።
እንዴት ነሽ? ምን ነበር የፈለጋችሁ?
እንዴት አይሻት? ሳምሪ ትባላለች።
ሩታ እባላለሁ። ሳምሪ ትባላለች። I think አንድ ቀን ቪዲዮ ሰርታችኋል መሰለኝ። እሺ፣ ምን ነበር የፈለጋችሁ?
አይ ዛሬ ለአንድ ጉዳይ ነው የፈለኩሽ። ተረጋግተሽ ነገሮችን ለማዳመጥ ሞክሪ።
ሩታ check አታደርግም አብርሽ። እኔ በዚህ ሰዓት check የምታደርግ አይመስለኝም። እሺ።
እሺ።
ጥሩ ጥሩ፣ መቀጠል ትችላለህ።
Okay። እሺ፣ በእንደዚህ አይነት እንትን ነው የምታወሪው?
እያወራሁ መሰለኝ። መምጣት የራሱ ልታደንቀኝ ነው የሚገባው። በመምጣት የራሱ አይደለም ስላወራሁ። መቀጠል ትችላለህ። ምንድን ነው እሱ?
ለማንኛውም ከዚህ በኋላ ማለት ነው ሩታ።
እሺ።
ከሳምሪ ጋር መሆን እፈልጋለሁ። ያው ሳምሪ ማለት የልጅነት ጓደኛዬ ስለሆነች
በቃ ምንም እንዳልመሰለው ሰውን በቃ ሩታ እያየቻት ነው።
ስለሆነ ከእሷ ጋር መሆን እፈልጋለሁ። ከእሷ ጋር ቪዲዮ መስራት እፈልጋለሁ። ከእሷ ጋር መውጣት መግባት እፈልጋለሁ እና ድንገት ብታይኝ እንዳትደነግጪና እንዳትናደጂ ብዬ ነው። ካሁኑ አስቀድሜ ልንገርሽ ብዬ ነው።
ታዲያ እኔ ምን አገባኝ? ምን አገባኝ?
አይ መናገር ተገቢ ነው። እንደዚህ ማብራራት ለሷ
No፣ አይ አብራራ ሳይሆን ተወቅ ድንገት
ልታስቀናት ነው ደግሞ ጃኬት የሚነካከው።
Thank you.
እኔ ግን ሴቶች ተገናኝተው እንዳያጋድላቸው እንጃ።
ጀመር ከአሁን በኋላ እኔ ደንታ አይደለም የፈለግከውን ብታረግ አይደለም እሷን አንድ ስምንትም ዘጠኝም ሴት ብትደረድር I don't care።
No፣ እኔ አሁን ስምንት ዘጠኝ ሴት እኮ አልደረደርኩም ሩታ።
እኮ ጉዳይ እንዳልሆነ እንድታውቅልኝ ፈልጌ ነው።
እኮ ከእሷ ጋር መሆኔ ምናምን ላንቺ ጉዳይሽ አይደለም። ምንም
ምንም sense አይሰጠኝም። ግልጽ መሰለኝ። Sense አይሰጠኝም ካልኩ ግልጽ አማርኛ ነው አይደለ?
በቃ አሁን ምንም አታዳምጥም። እኔም የተረዳሁት ነገር ከሩታ ይሄንን ብቻ ነው። ሩታ ክፍተት ነው የምትፈልገው፣ በዛ ክፍተት ማምለጥ ነው የምትፈልገው እንጂ አሁን ወደ አንተ ዞር ብላ ምናምን ማየት የምትፈልገው ይመስለኛል። እውነቴን ነው የምነግርህ። አሁን እሷም ልታስቀና ትሞክራለች እንጂ ምንም አይመስላት ምንም ማለት ነው። ምክንያቱም ይሄንን ነገር ነው ይሄንን ገጠመኝ ነው ስፈልገው የነበረ እሷን ብዬ ነው የማስበው።
ምን አለ መሰለህ አንድ ነገር የምሰጥክስ ይሄን ወረቀት ያው ወደ በኋላ ይኸውና ካሁን በኋላ እኔ እናንተ ልንገናኝ የምንችለው እሱ ወረቀት ላይ በተጻፈው ጉዳይ ብቻ ነው የሚሆነው። ከዛ ውጪ እኔ ስልክ ላይ በስህተት እንዳትደውል እሺ።
አሁን ማየት እችላለሁ?
አይ እሷ ልደነግጥብህ ስለምትችል በኋላ ብታየው ለእሷ
እንዴ ጭራሽ የፍቺ ወረቀት ነው መሰለኝ family።
It's okay ካልደበረሽ ካሁን በኋላ ልንገናኝ የምንችለው እሱ ላይ በተጻፈው ጉዳይ ብቻ ነው።
ጭራሽ የፍቺ
ሲቀጥል ደግሞ እሱ ላይ የተጻፈው ነገር ቀንና ሰዓት አለው። ከዛ ቀንና ሰዓት ውጪ ከኔ ጋር ባትገናኝ ወይ ባትደውልልኝ ምናምን ባትረብሸኝ ደስ ይለኛል። ሲቀጥል ደግሞ ብቻ እሱ ጋር ያለው ነገር በደንብ አንብበው እሺ። ካሁን በኋላ በሱ ጉዳይ ነው ልንገናኝ የምንችለው እና የተቀጠርክበትን ቀንና ሰዓት በደንብ አክብር ለማለት ያለው ለራስ ይጠቅምሃል። አላከብርም ካልክ የሚከተል ይከተላል።
እጅን በእጅ ብሎት ማለት እዚህ ላይ ነው family። አስቀናለሁ ብሎ ጭራሽ የጥሪ ወረቀት ይዛለት መጣች። የፍርድ የፍቺ ወረቀት። እኔ እንደዛ ነው መቼም የሚሆነው፣ የፍቺ ወረቀት ነው እንጂ ሌላ ምንም ሊሆን አይችልም። Family የእውነቴን ነው። አሁን የባሰ እሱም አሁን ሊጎዳ ነው። የእውነት ያልጠበቀው ነገር ሊያጋጥመው ነው። ያው መታረቃችን አይቀርም ብሎ አስቦ ከነበረ በጣም ከባድ situation ነው የተፈጠረበት family።
ወይኔ ጉዴ፣ አበባ ይዤ መምጣት ነበረብኝ። ተሳሳትኩ። ለምን አልነገርከኝም?
ቆይ ምን እየሆንሽ ነው ያለሽው አንቺ? ምን እየሆንሽ ነው ያለሽው?
እንዳትነካኝ እንዴ!
ብነካሽ ያው ነካሻለኝ።
ዶልተሽ
ያው እንዴ አንቺ እንዴት ነው እንዴት ነው የሚያደርግሽ?
አባትና አይደለም እንደምትናደደው?
ቆይ እነካሻለሁኝ የነበር በቃ ስሜትሽ።
እንዴትም ያርገኝ እንዳትነካኝ። አዎ።
እያያችሁ ነው ግን family ሴት ልጅ ሲጨክን የት እንደምትደርስ እ በጣም በቃ እኔ ሴት ልጅ እንደ ከወንድ ልጅ ሴት ልጅ በጣም ጨካኝ ናት ብዬ ነው የማስበው። የእውነቴን ነው የምነግራችሁ family፣ በጭካኔ ከወንድ ልጅ ሴት በጣም ትበልጣለች። አንዴ ከወሰነች ወሰነች ነው። ሴት ልጅ ካለች አለችም፣ የሚቆራረጥ ነገር የላትም። Family እያየሁት ያለሁት ነገር ይሄ ነው። እየተመለከትኩት እየተረዳሁት ያለሁት ነገር ይሄ ነው። አሁን እሱ የፈለገ ያክል የዋህ ሆኖ ሊያናግራት ቢሞክር እሷ የሆነ በቃ ልቧን እንደዚህ hard cut ነው cut ያደረገችው። Family የሚታይ ነገር ነው በግልጽ ጥላቻዋ አይኗ ላይ ያስታውቃል ምናምን ነገር፣ አስተያየቷ የንቀት ምናምን ነገር አለ አይደለ? ምንም እንዳልመሰለው ሰው ምናምን ያን ሁሉ ነገር አሳልፋ በጣም ከባድ ነው። ሴቶች በጣም ከባድ ናችሁ ማለት ነው የእውነት family እ አሁን በዚህ መካከል የምታሳዝነኝ እኔ ፍቅር ብቻ ናት። የእውነት ፍቅር ታሳዝናለች። በማያገባት ገብታ አሁን ላለችበት situation የሆነ ዋጋ እየከፈለች ነውና ፍቅር ትንሽ ታሳዝናለች። የእውነት ታሳዝናለች።
በየትኛውም ሁኔታ ላገኝሽ አልፈልግም።
Family የሆነ serious የሚለው እያሰብኩኝ ማለት ነው። በጣም እንደዚህ ታስተካክልለታለች።
መስራትን ከፈለኩኝ ከእሷ ጋር ነው የምሰራው።
ቆይ አንዴ ተረጋጊ። አንቺ ደግሞ ምንድን ነው?
እኔም ብላ ነው የመጣችው። ብዙ ዋጋ ከፍላልኛለች። ስለዚህ ማናችሁንም ማየት አልፈልግም። አንቺንም አንቺንም።
የእውነት አብርሃም እኔ አላቅም ስልህ ያው የልብን ፈጣሪ ነው የሚያውቀው። ግን እኔ እንጃ ሩታ በጣም ጨክናባለች። እየታየኝ ያለው ነገር ያ ነው። ሩታ በጣም ጨክናባለች። Maybe አንተ እስከ ዛሬ ድረስ ያደረካ ነገር ጥፋትም ቢሆን እሷም አጥፍታለች፣ አንተም አጥፍተሃል። ማንም ሰው ፍጹም የለም። ማንም ሰው ፍጹም የለም እና maybe አንተም አመጣጣሁን ልክ ነው ብዬ አላስብም። እንደዚህ ማለት አልነበረብም። የባሰ ነው አናዷት ብዙ ነገር እንድታደርግ የሚገፋፋት ይህ ድርጊትህና በዚህን ሰዓት ፈተና ምናምን አትሰማህም አባቴ፣ ለፈተና ጊዜ የላትም አሁን ላይ ማለት ነውና የባሰ ልክ ውስጥ ነው የምከታት እንጂ fix ልታደርገው አትችልም። Fix ልታደርገው ይሄን ነገር አትችልም ማለት ነውና አሁን ፍቅርም ግራ ተጋብታለች። እንግዲህ ፍቅር ደግሞ ወዴት እንደምትሄድ እስኪ እንመለከታለን።
ከዚህ በኋላ አንቺንም ሁለታችሁንም ማግኘት አልፈልግም። በቃ የራሴን ህይወት መኖር ጀምሬያለሁኝ ከእሷ ጋር።
እኔ እኮ ሁለታችሁንም ብለህ ልትነግረኝ አይገባም። አልፈልግሽም ማለት ትችላለህ በሁለት ሰው ሳታቀልኝ። ምክንያቱም እኔ እናንተ ያለን ግንኙነት ሌላ ነው። ሲጀመር ከመሬት ተነስተህ እንዲህ የምትልበት ነገር አይደለም።
ምንም ሌላ አይደለም። በቃ ፍቅር እያየሁብሽ ያለው ነገር ደስ አይልም። ስለዚህ እኔ ሰላሜን ማግኘት ስለምፈልግ ከእሷ ጋር መሆን እፈልጋለሁኝ። ገባሽ? ስለዚህ ይቅርታ አድርጊልኝና ላይሽ አልፈልግም አንቺንም እሷንም ማየት አልፈልግም።
የምርህን ነው?
አዎ በቃ ሰላሜን አጣሁኝ።
ስማ ስማ ስማ፣
ፍቅር ለተነገራት ንግግር ማመን አልፈለገችም እና እሺ
ከሆነ ማለት ነው በቃ ቆይ እኔ ፍቅር ቆይ ቆይ
አንድ ነገር ላስረዳ።
እኮ አባ በሁለት ሴት መሀል እንዴ!
ቆይ ቆይ አንድ ነገር ላስረዳ።
ቆይ ፍቅር አላለም።
አንድ ነገር ላስረዳ።
ኧረ ወይኔ፣ ኧረ ወይኔ፣
በግድ የተደወለልኝ ነው የተጠራሁት።
እና
ሰማኸኝ?
ይሻላል
ደግሞ ያስደወልክልኝ ይሄንንም ወረቀት ልሄድ ነው። በቃ ጨርሻለሁ።
የሁለታችን ግንኙነት ሲያስረዱኝ
የማን የማን ነው?
አይ ማስረዳት አይጠበቅም።
አይ እሱን የጠየኩት።
ሴት መቀየር ወይ ደግሞ ሴት ጋጋታ ማብዛት ጀግንነት ነው እንዴ ይመስላል? እንዳትሳሳት። ወንድ ማለት ሲሰራ ቤተሰቡን፣ እቤቱን፣ እራሱን ሲያስከብር ነው። ያንተ ወንድነት መለኪያ ደግሞ ሴት መቀየር ነው። ገባ? ወንድ የሆንክ ከመሰለ ተሳስተሃል። ምናልባት ብዙ ሰዎች ጀግና ሊሉክ ይችላሉ። እነሱን ስለምትመስልና የእነሱን ሀሳብ influence ስለምታደርግላቸው ነው ጀግና የሚሉክ። ያ ግን የጀግንነት መገለጫ እንዳይመስልክ። ያ የጀግንነት መገለጫ ሳይሆን ልክስክስነት ነው። ጨርሻለሁ።
Family፣ አንድ ነገር እኔም እዚህ ላይ መናገር የምፈልገው ነገር ለቀልድም ይሁን በጣም ከባድ ነው ትዳር ላይ እንደዚህ መሆንና ለቀልድም እስቲ ለ prank ም ሆነ ለሌላም ነገር እንደዚህ ሴቶች ጋር ምናምን የተለያዩ ሴቶች ጋር ምናምን ነገር በምትገናኙበት ሰዓት ይሄ እየተላመድክ ነገሩ ጋር እየተላመዳችሁ ትሄዱና እንደ normal እሳቤ ማሰብ ትጀምራላችሁ። ገብቷችኋል አይደለ? በቃ normal ነው እንዴ ምናምን ነገር አይነት የሆነ ራሳችሁን ጥያቄ ውስጥ ትከታላችሁ። ከተለያየ ሰው ጋር የምትሰሩ ከሆነ፣ ባለትዳር ከሆነ ወንዱ ሌላ ሴቶች ጋር እንደዚህ እየሄደ የሚሰራ ከሆነ ምናምን ነገር so ስራ ነው ምናምን ነገር ብሎ ሊያስብ ይችላል። ግን የሆነ ሰዓት ላይ ቀላል እንደሆነ ሁሉም ነገር እየተረዳ እየተረዳ ይሄዳልና መጥፎ ነው። ይህን ነገር ባትለማመዱት ራሱ still ጥሩ ነው። ሌላ ሰው ጋር እየሄዱ መስራት፣ ሌላ ሴት ጋር እየሄዱ፣ ሌላ ወንድ ጋር እየሄዱ መስራት ጥሩ አይደለም። ይሄ ልምዱ ራሱ ለተግባሩ መነሻ ነውና ጥሩ አይደለም ባይ ነኝ።
እንደዚህ ከሚከፋሽ ማለት ነው ደርባት።
አንቺ ንግግርሽ እንዴት ነው የምታወሪው?
ይደርብሽ።
እንዴት ነው የምታወሪው?
ጭንቅላትሽ ይሰራል
እንዴ ከምትሆኝ ይደርብሽ።
ኧረ በእግዚአብሔር ላፍሽ ለከት ይኑርሽ። የሰው ልጅ በአፉ ነው ጭንቅላቱ የሚታየው። እሺ
ሲቀጥል ደግሞ ሁለት ናቸው። አንድ 8 ጨምርበት 10 ይሆኑላል። አስቸገረ።
አረ እናታችን የሩታ የምትባል ዣማታል ማለት ነው። በቃ የሆነ ጸበል ምናምን መሄድ አለባት እንዴ ብለው እኮ ሄደች እንዴ! ኧረ በስመ አብ አብርሽ ውሃ በላህ አብርሽ። በቃ እዚህ ላይ ሪባንን መቁረጥ አለብህ። እሺ አሁን ቆይ ከዚህ ላይ family እሺ ሩታ ሄደች፣
ብዙ ነገር ብለኸኛል። ዳግመኛ እንደገና ያልገባኝ ነገር ማለት
ፍቅር ልትመርጥ ነው አብርሽ? ፍቅር በቃ እኔ ጋር መሆን አለባት ብለህ እኔ ያልገባኝ ነገር ይሄ ነው።
ማሳየት አልፈልግም፣ ግን እኔ በማንም ፊት እምባዬን ማሳየት አልፈልግም። ሲቀጥል አንተ ምን እያደረግክ እንደሆነ አሁን ለመጨረሻ ጊዜ በትክክል አስረዳኝ፣ ከዛ እሄዳለሁ። ምንም ነገር አልፈልግም። እኔ አምኜክ ነበር እስካሁን ይሆናል አይደል የተቀየረ ነገር ይኖራል ብዬ ነው ዳግመኛ ይሄን ነገር የጀመርኩት። ግን አንተ ይሄ ነገር ምንም መስሎ ካልታየ ይቀራል።
ምን ላስረዳሽ ከዚህ በላይ?
ምን ናት እሷ?
ፍቅረኛዬ።
አይነ ሚሰሰት ነፍሴንም እስከ መስጠት በፍቅር ስም ቃል ገባለሁ።
I know ፍቅር በጣም ጥሩ ልጅ ነች ምናምን ነገር፣ ግን ያቺ ደግሞ ሩታ ደግሞ ፍቅረኛ ነች፣ ሚስት ነች፣ የልጆቼ እናት ትሆናለች ብላ ያሰብካት ልጅ ነበረች። እና እንዴት ነው አሁን እኔ አልገባኝም። የእውነት family አሁን ለመወሰንም እኮ ይከብዳል። ከእሷ ጋር ሁን ማለትም እኮ አይቻልም። ምንድን ነው የሚሻለው ይህ ልጅ?